ጤና ይስጥልን፣ እንደምን ውላችኋል የተወደዳችሁ ተመልካቾቻችን። ይህ የኢትዮጵያ ቴሌቪዥን ነው። የኢቲቪ አራት ማዕዘን ዜናዎቻችንን ይዘንላችሁ ቀርበናል። አርዕስቶቹን በማስቀደም እንጀምራለን። መንግስት ከህዝቡ ጋር በመሆን በመላ ሀገሪቱ እየወሰደ ባለው የተቀናጀ የህግ ማስከበር ዘመቻ በሰላምና ጸጥታ ረገድ አንጻራዊ ውጤት እየተመዘገበ መሆኑን የመንግስት ኮሚዩኒኬሽን አገልግሎት አስታወቀ። በየዓመቱ የሚገጥሙ የበጀት ጉድለቶችን ለመሙላት የሚደረጉ ጥረቶች አሁን ያለውን የዋጋ ግሽበት እንዳያባብሱ ጥንቃቄ ሊደረግ እንደሚገባ የምጣኔ ሀብት ባለሙያዎች ገለጹ። ከኢቲቪ አራት ማዕዘን ዜናዎች ጋር ማህሌት ታደለ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜና እንለፍ። መንግስት ከህዝቡ ጋር በመሆን በመላ ሀገሪቱ እየወሰደ ባለው የተቀናጀ የህግ ማስከበር ዘመቻ በሰላምና ጸጥታ ረገድ አንጻራዊ ውጤት እየተመዘገበ መሆኑን የመንግስት ኮሚዩኒኬሽን አገልግሎት አስታወቀ። የመንግስት ኮሚዩኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በወቅታዊ ሀገራዊ ጉዳዮች ዙሪያ መግለጫ ሰጥተዋል። መግለጫውን ተስፋዬ ለሜሳ ተከታትሎ ተከታዩን አሰናድቷል።
የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ የመንግስትን ቀጣይ የትኩረት አቅጣጫዎችና በአገሪቱ ወቅታዊ ሁኔታዎች ዙሪያ ነው መግለጫ የሰጡት። የአገሪቱን የሰላምና ደህንነት ሁኔታዎችን አስመልክተው እንደተናገሩት መንግስት እየወሰደ ባለው ህብረተሰቡን ያሳተፈ የተቀናጀ የህግ ማስከበር ዘመቻ ምክንያት የጸጥታ ችግሮች በከፍተኛ ደረጃ ይስተዋልባቸው የነበሩ አካባቢዎች አሁን ላይ አንጻራዊ ሰላምና መረጋጋት ተፈጥሯል ብሏል ሚኒስትሩ ዶክተር ለገሰ ቱሉ በመግለጫቸው።
ከአሁን በፊት የጎላ ችግር ይታይባቸው የነበሩ የአማራ፣ የኦሮሚያና ቤኒሻንጉል ጉሙዝ ክልሎች ከነበሩበት የተወሳሰበ የጸጥታ ሁኔታ አኳያ የተሻለና ተስፋ ሰጭ መነቃቃቶች እየታየባቸው ይገኛል። ጦር መሳሪያ ዝውውርና ህገወጥ ተኩስ በከፍተኛ ደረጃ ቀንሷል። እስከ 400 ሺህ የሚደርሱ በልዩ ልዩ ምክንያቶች ከቤት ንብረታቸው የተፈናቀሉ ዜጎች በተለይ በኦሮሚያና በአማራ ወደ ቀያቸው እንዲመለሱ ተደርጓል። ለህገወጥ የሽብር ቡድኖች አገልግሎት ይሰጡ የነበሩ የማሰልጠኛ ቦታዎች፣ ለሽብር ስራ የሚውሉ ማቴሪያሎች እንዲወድሙ ተደርጓል። በተወሰደው እርምጃ የሽብር ቡድኖችና የኢ መደበኛ አደረጃጀቶች ቁሳዊና ሰብአዊ ኪሳራ እንዲደርስባቸው ተደርጓል። በመሆኑም በብዙዎቹ አካባቢዎች አንጻራዊ ሰላምና ፖለቲካዊ መረጋጋት እየተፈጠረ መጥቷል።
የኢትዮጵያ መንግስት ከአሸባሪው ህወሓት ጋር ሊያደርገው ስላቀደው የሰላም ውይይት አስመልክተው እንዳብራሩት መንግስት ሁሌም ለሰላም ብዙ ርቀቶችን ተጉዟል። በቀጣይም የሰሜኑን ጦርነት የህገ መንግስት ስርዓቱን በተከተለ መንገድ ለሰላም ውይይት ዝግጁ ነው ብለዋል።
በኢትዮጵያ ፌዴራላዊ መንግስት በኩል ያለውን ዝግጁነት ነው የምንገልጸው። ይሄ ዝግጁነት በሌላኛው ወገን የሚያገኘው ተቀባይነት ምንድን ነው የሚለው ቀጣይ የምናየው ይሆናል። የሽብር ቡድኑ በተደጋጋሚ ጊዜ እንዳስታወቀውን ሰላምን እንደ ማዘናጊያ፣ እንደ ታክቲክ እንደሚጠቀምበት ግልጽ ነው፣ ይታወቃል። ከዚህም አኳያ እኛ የምንመክረው አሁንም የሰላም እድሉን መጠቀም መቻል አለበት። የሰላም እድሉ የበለጠ የሚጠቅመው የትግራይን ሕዝብ ነው። የበለጠ የሚጠቅመው ይህንኑም ኃይል ነው። ስለዚህ የጦርነት ጉሰማዎቹ፣ የተለያዩ ፉከራዎቹ እነዚህ አያዋጡም። ያው እንደማያዋጡ ባለፉት ወራቶች በተካሄዱ ጦርነቶችም ተረጋግጧል።
በሰሜኑ ጦርነት ምክንያት በትግራይ ክልል በአስቸጋሪ ሁኔታ ላይ ለሚገኙ ዜጎች እየተደረገ ያለው የሰብአዊ እርዳታ እየቀጠለ እንደሚገኝም ሚኒስትሩ በመግለጫቸው አመላክተዋል። በክረምት ወራቶች መንግስት ከፍተኛ የሰብል ምርት እንዲመረት አቅጣጫ አስቀምጧል ያሉት ሚኒስትሩ ህዝቡም ልክ በበጋ ወቅት እንዳደረገው ሁሉ የግብርና ስራውን አጠናክሮ እንዲቀጥልም ነው ያሳሰቡት።
በምግብና በምግብ ነክ ጉዳዮች ላይ የሚስተዋለውን የዋጋ ንረት ለመቅረፍ በክረምቱ ወራት ምርታማነትን ለማሳደግ የምናደርገው ርብርብ የሁሉም ዜጋ ትኩረትና ጥረት የሚጠይቅ ሆኖ ይገኛል። የግብርናውን ምርት ለማሳደግ በተቻለ መጠን የግብዓት አቅርቦቱ በሰፊው እንዲሟላ እየተደረገ ይገኛል። መንግስት በአንድ ኩንታል እስከ 1000 ብር የሚደርስ ድጎማ ለማዳበሪያ በማድረግ የፖለቲካ ቁርጠኝነትን ከማሳየቱን በተጨማሪ አርሶ አደሩን በማነሳሳት በበጋ ወራት ውጤታማ የሆነ በጋ ስንዴ ልምዶችን በመቀመር በክረምቱ ወራት የሰብል ምርትን በከፍተኛ ደረጃ ለመጨመር በትኩረት እየሰራ ይገኛል።
ሰሞኑን የኢኮኖሚ አሻጥር በመፍጠር የሀገርን ሉዓላዊነት ስጋት ላይ እየጣሉ የሚገኙ ግለሰቦችና ድርጅቶች ከድርጊታቸው እንዲታቀቡ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ አሳስበዋል።
በየዓመቱ የሚገጥሙ የበጀት ጉድለቶችን ለመሙላት የሚደረጉ ጥረቶች አሁን ያለውን የዋጋ ግሽበት እንዳያባብሱት ጥንቃቄ ሊደረግ እንደሚገባ የምጣኔ ሀብት ባለሙያዎች ገለጹ። ዘላቂና ቀጣይ የሆኑ ተግባራት ላይ ማተኮር እንደሚገባም ባለሙያዎቹ ተናግረዋል። መታሰቢያ ደረጀ።
የኢትዮጵያን ወቅታዊ የፖለቲካና የኢኮኖሚ ሁኔታዎች ታሳቢ ባደረገ መልኩ የ2015 በጀት ዓመት 786.61 ቢሊዮን ብር ባጀት ተዘጋጅቶለታል። ከዚህ ውስጥ ለመደበኛ ወጪዎች ማለትም ለዕዳ ክፍያ፣ ለመከላከያ፣ ለዕለት እርዳታ፣ ለደሞዝ ክፍያና ለሌሎችም አገልግሎቶች የሚውለው የአጠቃላይ ባጀቱን 43.9% ድርሻ ይዟል። የተለያዩ ፕሮጀክቶች የሚፈጸሙበት የካፒታል ባጀት ደግሞ ዘንድሮ ከአጠቃላይ በጀቱ የ27.7% ድርሻ ተሰጥቶታል። የ2015 በጀት ዓመትን ለየት የሚያደርገው ከዚህ ቀደም ወደ ካፒታል በጀት ያመዝን የነበረው የባጀት ድልድል ዘንድሮ በተቃራኒው ለመደበኛ ወጪዎች ማመዘኑ ነው። መሰል አካሄዶች አሁን ያለውን የኑሮ ውድነት ለማረጋጋት ጊዜያዊ መፍትሄ ሊሆኑ ይችላሉ። ነገር ግን ቀጣይነት ያላቸውና ሌሎች አቅጣጫዎች ላይ ማተኮር እንደሚገባም የምጣኔ ሀብት ባለሙያዎች ይመክራሉ።
ለምሳሌ መንገድ ይሰራበት የነበረውን ገንዘብ ተወት አድርገን ከውጭ ዘይት ብናመጣ፣ ስንዴ ብናመጣ፣ በዛ አድርገን እና ገበያ ውስጥ ብናቀርብ ለአጭር ጊዜ ያ ዋጋን ሊያረጋጋ ይችላል። ግን ለረዥም ጊዜ ካፒታል ወጪዎችን መርሳት አያስፈልግም። የካፒታል ወጪ የራሱ የሆነ የእድገት ጥቅም ስላለው፣ የምርታማነት ጥቅም ስላለው።
የመደበኛውን አውጥተሽ በካፒታል ውስጥ ለምሳሌ ያህል እሰራለሁ ብለሽ ያስቀመጥሻቸው ነገሮች ካሉ ያንኑ አምና ያቀድሽውን አይነት ስራ ነው የምትሰሪው፣ ወይም ያንኑ material ተጠቅመሽ የምትሰሪው። ምክንያቱም ዋጋው 100 ብር የነበረው አሁን 140 ብር፣ 130 ብር ሆኗል ማለት ነው። እንዲህ ዝም ብሎ በግርድፍ ስናየው። ስለዚህ ያ እንደሆነ ማወቅ አለብን። እኔ ያ የሚያሳየኝ መንግስት እንደ መንግስት ነው ማቅረብ ያለበት። እንደ ሀገር ስናየው ግን እየተታገለ እንዳለ ነው ለእኔ የምረዳው። እንደ ሀገር መቀጠላችንን የሚያረጋግጥ በጀት ነው እንጂ ብዙ ችግሮችን ይቀርፍልናል ብለን የምንለው በጀት አይደለም።
በተለያዩ ምክንያቶች የ2015 በጀት ዓመት የበጀት ጉድለት ሊገጥመው እንደሚችል ይጠበቃል። በእርግጥ የባጀት ጉድለቶች በተለያዩ ዓመታት ላይ ሊከሰቱ ይችላሉ። ለምሳሌ 2014 ዓ.ም ላይ የተከሰተውን የባጀት ጉድለት ለመሙላት የሀገር ውስጥና የውጭ ብድር መውሰድ በመፍትሄነት ተተግብሯል። ነገር ግን የብድር አወሳሰዱ በራሱ አሁን ያለውን የኑሮ ውድነት ሊያባብሰው ስለሚችል አስፈላጊው ጥንቃቄ ሊደረግ እንደሚገባ የምጣኔ ሀብት ባለሙያዎች ይመክራሉ።
በሀገር ውስጥ እና በውጭ ብድር የሚከፍላቸውን ጠለቅ ብለን ማየት ያስፈልገናል። የአገር ውስጥ ብድር ብዙ ጊዜ መንግስት የሚያደርገው ምንድን ነው? ወይ የ treasury bill የግምጃ ቤት ሰነድ ይሸጥና ከአገር ውስጥ ይበደራል። ያን ሲበደር በዋጋ ንረት ላይ ለምሳሌ ብዙ ተጽዕኖ አይኖረውም። ለምንድን ነው የዋጋ ንረት ላይ ተጽዕኖ የማይኖረው? እዛው system ውስጥ ካለው ገንዘብ ነው የሚሰበስበው የሚበደረው። ስለዚህ ያንኑ ነው ወደ system ኡ የሚለቀው። ነገር ግን ቀጥተኛ የሆነ ብድር ከኢትዮጵያ ብሔራዊ ባንክ የሚወስድባቸው ጊዜዎች አሉ። ያ ቀጥተኛ የሆነ ብድር አዲስ ገንዘብ ወደ system ውስጥ የሚያስገባ ሁኔታ ነው የሚፈጥረው። ያ የዋጋ ንረትን ላይ የራሱ የሆነ ተጽዕኖ አለው። ይሄም ምንድነው? የዋጋ ንረት እየጨመረ መንግስት ብዙ የሚበደር ከሆነ ራሱን በ inflation ነው ፋይናንስ የሚያደርገው ብለን እንገልጸዋለን። Inflationary financing ይሉታል። እንትን በ inflation እንትን እያደረገ ፋይናንስ ያደርገዋል ነው።
በዓለም አቀፍ ደረጃ የኮቪድ-19 ወረርሽኝ መከሰት እንዲሁም ደግሞ ኢትዮጵያ ውስጥ የነበረው ጦርነትና በሩሲያና ዩክሬን መካከል የተደረገው ጦርነት የኢትዮጵያን ኢኮኖሚ በእጅጉ ጎድቶታል። ከዚህ ችግር ለመላቀቅ ታዲያ ሀገር በቀል ኢኮኖሚውን ማሳደግ እንደሚገባም በርካቶች ይስማሙበታል።
ቀጥለናል ተመልካቾቻችን። ከዚሁ ጉዳይ ጋር ወደ ተገናኘ ሌላኛው ጉዳያችን ስናሻግራችሁ መታሰቢያ ደረጀ ባለፉት ዓመታት የነበረውን የበጀት አፈጻጸም በተመለከተ አሃዛዊ መረጃዎችን እንደሚከተለው ታስቃኘናለች።
በየዓመቱ በአገር አቀፍ ደረጃ ለተለያዩ ጉዳዮች ማስፈጸሚያነት የሚውል በጀት በፌዴራል መንግስቱ ቀርቦ በሕዝብ ተወካዮች ምክር ቤት ከጸደቀ በኋላ ወደ ተግባር ይገባል። በየዓመቱ ያለው የበጀት ምጣኔን ስንመለከት ታዲያ እድገትን እያሳየ ይገኛል። መለስ ብለን የተወሰኑ ዓመታትን አጠቃላይ የበጀት እንቅስቃሴ ስንመለከት 2012 ላይ 386.9 ቢሊዮን ብር ነበረ ባጀት የተዘጋጀው። በአመቱ ልክ 2013 ላይ ደግሞ 476 ቢሊዮን ብር ባጀት ነው እየተመደበው። ይህ ደግሞ ከበፊቱ ዓመት ጋር ሰፊ የሚባል ልዩነትም የታየበት ነበር። አሁን እያገባደድን የምንገኘው 2014 ዓ.ም ኢትዮጵያ በርካታ ችግሮችን ያስተናገደችበት ዓመት ከመሆኑ ጋር ተያይዞ መጀመሪያ ላይ የተበጀተው 560 ቢሊዮን ብር በቂ ሆኖ ባለመገኘቱ ተጨማሪ በጀትን በማካተት 675 ቢሊዮን ብር በጀት ተመድቧል ማለት ነው። በቅርቡ ደግሞ የሕዝብ ተወካዮች ምክር ቤት ያጸድቀዋል ተብሎ የሚጠበቀው አዲሱ የ2015 በጀት ዓመት አጠቃላይ 786.61 ቢሊዮን ብር ባጀት ተዘጋጅቶለታል። ባጀቱ የተመደበላቸውን ዘርፎች ስንመለከት ለመደበኛ ወጪዎች የሚውለው 345.1 ቢሊዮን ብር ነው። ለካፒታል ወጪዎች ደግሞ 218.1 ቢሊዮን ብር ተመድቧል። ለክልል መንግስታትና ለሁሉም ክልሎች የሚሰራጨው የባጀት ምጣኔን ስንመለከት 209.4 ቢሊዮን ብር ነው። ለዘላቂ የልማት ግቦች ማስፈጸሚያ እንዲሁ ቀሪው 14 ቢሊዮን ብር ተግባራዊ ይደረጋል ማለት ነው። የ2015 ባጀት ዓመትም አሁን እያገባደድን ከምንገኘው የ2014 በጀት ዓመት ጋር ሲነጻጸር የ16.6% እድገትን አሳይቷል። የ2015 በጀት ዓመት አጠቃላይ የበጀት እንቅስቃሴ እንግዲህ 2014 ላይ የነበረውን የበጀት አፈጻጸም ታሳቢ በማድረግ እየተደለደለ ነው። የ2014 አፈጻጸምን ስንመለከት 675 ቢሊዮን ብር ተመድቧል። ከዚህ ውስጥ 436 ቢሊዮን ብሩን ለመሰብሰብ የታቀደው ከታክስ፣ ታክስ ነክ ካልሆኑና ከተለያዩ የውጭ እርዳታዎች ነው። በዚሁ በ2014 ዓ.ም ከተለያዩ ጉዳዮች ጋር ተያይዞ የባጀት ጉድለትም ተከስቷል። ይህ የባጀት ጉድለት 228 ቢሊዮን ብር ነው። በበጀት ዓመቱ የተለያዩ ከባድ የሚባሉና አስቸጋሪ ሁኔታዎች ተከስተዋል። ከዚህ ውስጥ በዋናነት ሊጠቀስ የሚችለው እንግዲህ በጦርነቱ ምክንያት ተጨማሪ የወጪ ፍላጎቶች መጨመራቸው አንዱ የበጀት ዓመቱ ትልቁ ፈተና ነበር። ሌላኛው 25% የታክስ ወጪና የውጭ እርዳታ ለመሰብሰብ ታቅዶ ያንን ማሳካት አለመቻል በራሱ ሌላኛው ትልቁ ችግር ሆኖ ተመዝግቧል። ለሰብአዊ ድጋፍና ለመከላከያ የሚያስፈልገው ወጪው እንዲሁ ጨምሯል ከጦርነቱ ጋር ተያይዞ። እነዚህ ሁኔታዎች ታሳቢ በማድረግ እንግዲህ 2015 የተለያዩ የትኩረት አቅጣጫዎችን አስቀምጧል። ከዚህ ውስጥ ቀደም ሲል ያነሳነው ጦርነቱ ያስከተላቸው ዘርፈ ብዙ የሚባሉ ጉድለቶች አሉ። የወደሙ መሰረተ ልማቶችን መልሶ ለማቋቋም የሚውል አቅጣጫ ተቀምጧል። ሌላኛው የሰብአዊ ድጋፍ ማድረግ ላይም እንዲሁ ሌላኛው ትኩረት ሆኖ የሚቀጥል ይሆናል። የዕዳ ክፍያና የተጀመሩ ፕሮጀክቶችን ማጠናቀቅም የ2015 በጀት ዓመት ትኩረቶች ይሆናሉ። በአጠቃላይ አዲስ የሚጀመረው 2015 በጀት ዓመት እንደ 2014 እና ከዛ ቀደም እንዳሉት ዓመታትም የተለያዩ ችግሮች ሊገጥሙት እንደሚችሉ ይጠበቃል። ከዛ ውስጥ ደግሞ የበጀት ጉድለት ነው። ይህ አዲሱ ዓመትም ከ2014 በተገፉ ምክንያቶችና ሌሎችም ወቅታዊ ምክንያቶች 231.4 ቢሊዮን ብር የባጀት ጉድለት ይገጥመዋል ተብሎ ይጠበቃል።
በ2014 የበጀት ዓመት በመጀመሪያዎቹ 10 ወራት ከአምናው ተመሳሳይ ወቅት ጋር ሲመሳከር የ44.3 ቢሊዮን ብር ብልጫ ያለው ገቢ መሰብሰቡን የገቢዎች ሚኒስቴር ገለጸ። በበጀት ዓመቱ 10 ወራት ህገወጥ ንግድና ኮንትሮባንድን መከላከል ላይም ውጤታማ ስራ እንደተሰራ ሚኒስቴር መስሪያ ቤቱ ገልጿል። አስማረ ብርሃኑ ተከታዩን አሰናድቷል።
የገቢዎች ሚኒስቴር በ2014 በጀት ዓመት በአጠቃላይ 360 ቢሊዮን ብር ለመሰብሰብ አቅዶ ነው ወደ ስራ የገባው። ከዚህም ውስጥ በመጀመሪያዎቹ 10 ወራት ለመሰብሰብ የታቀደው 303.3 ቢሊዮን ብር ነው። አፈጻጸሙን ስንመለከትም በመጀመሪያዎቹ 10 ወራት የተሰበሰበው 282.5 ቢሊዮን ብር ሆኖ ተመዝግቧል። አፈጻጸሙን በመቶኛ ስንመለከተውም 93% ሆኗል ማለት ነው። ይህንን ከ2013 በጀት ዓመት ተመሳሳይ ወቅት ጋር ስናነጻጽረው የ44.3 ቢሊዮን ብር ብልጫ አሳይቷል። ከታክስ ኦዲት ግኝት ጋር በተያያዘ የተሰሩ ስራዎችን ስንመለከትም በ10 ወራቱ 6009 ድርጅቶችን የታክስ ኦዲት ለማድረግ ታቅዶ በአጠቃላይ ኦዲት ማድረግ የተቻለው ደግሞ 5956 ድርጅቶችን ነው። ከነዚህ ድርጅቶችም በአጠቃላይ ከ40 ቢሊዮን ብር በላይ በታክስ ኦዲት ሊጭበረበር የነበረ ገንዘብን ማዳን ተችሏል። በአጠቃላይ ከ2775 ድርጅቶች 13.2 ቢሊዮን ብር ሊጭበረበር የነበረን ማዳን ተችሏል። በንግድ ማጭበርበርና ኮንትሮባንድ መከላከል ላይ የተሰሩ ስራዎችን ስንመለከትም ከገቢ ኮንትሮባንድ 3.5 ቢሊዮን ብር ማዳን ተችሏል። ከወጪ ኮንትሮባንድ ደግሞ 400 92.9 ሚሊዮን ብርን ማዳን ተችሏል። ከድህረ ዕቃ አወጣጥ ኦዲት 7.7 ቢሊዮን ብር ማዳን ተችሏል። በአጠቃላይ ከንግድ ማጭበርበርና ኮንትሮባንድ መከላከል ጋር በተያያዘ 39.1 ቢሊዮን ብር ማዳን መቻሉን ነው የገቢዎች ሚኒስቴር የገለጸው። ከማሻሻያ ተግባራት ጋር በተያያዘ በበጀት ዓመቱ 10 ወራት የተሰሩ ዋና ዋና ስራዎችን ስንመለከት በኦንላይን ግብርን ማሳወቅ ወይንም e-filing የምንለው ማሻሻያ የተደረገበትና ጥሩ ውጤት የታየበት ነው። በኦንላይን ግብርን መክፈል ወይንም e-payment የምንለውም ትልቅ ውጤት በበጀት ዓመቱ 10 ወራት ላይ የታየበት ነው። ወረቀት አልባ የጉምሩክ አገልግሎት መስጠት ላይም ከፍተኛ የሆነ ለውጥ በ10 ወራቱ ጊዜ ውስጥ መታየቱን የገቢዎች ሚኒስቴር አስታውቋል ማለት ነው። በአጠቃላይ የገቢዎች ሚኒስቴር ምቹ፣ ቀልጣፋ የሆነ አገልግሎትን ለደንበኞቹ ለመስጠት አሰራሮችን ወደ ዲጂታል እየቀየረና ሙያተኞችን ለማብቃትም በተደጋጋሚ የክህሎት ስልጠና እየሰጠ መሆኑን አስታውቋል። ግብር ከፋዩም በየጊዜው የሚመጡ የዲጂታል አሰራሮችን በመላመድ ስራዎችን፣ አገልግሎቶችን፣ የሚያገኛቸውን አገልግሎቶች ሁሉ በዲጂታል መንገድ መፈጸም እንዲችልም የገቢዎች ሚኒስቴር ያሳስባል።
የዲጂታል ዘመን ያመጣውን በረከት፣ ጊዜው የሰጠንን ውበት ተላብሰን ባለንበት ያቀድነውን ከግብ በምናደርስበት ዘመን ጊዜ በወረፋ ሊባክን አይገባም። ቀላልና ምቹ በሆኑት የ digital banking አገልግሎቶች በኩል የሚተማመኑበት ባንክ።
ኢቲቪ አራት ማዕዘን ቀጥሏል። ተመልካቾቻችን፣ ወደ ተከታዮቹ ጉዳዮቻችን ደግሞ እናቅና። በሱዳን እየተከሰተ ያለውን የህዝቦች ተቃውሞን ለመቀልበስ የሱዳን ወታደራዊ ኃይል በኢትዮጵያ ላይ የጦርነት ነጋሪት እየጎሰመ መሆኑ ይታወቃል። በሁለቱ ሀገራት መካከል የተፈጠረውን የድንበር ውዝግብ በመጠቀም የሀገር ውስጥ አለመረጋጋትን በመፍጠር የህዳሴው ግድብ ግንባታና የሶስተኛውን ዙር የውሃ ሙሌት ለማስተጓጎል ታሳቢ ያደረገ እንደሆነም ይገለጻል። ቶማስ ኃይሉ ተጨማሪ መረጃ አሰናድቷል።
በኢትዮጵያ ሲካሄድ የነበረውን የሕግ ማስከበር ዘመቻ ተከትሎ የሱዳን ወታደራዊ ክንፍ የሚመራው ኃይል ክስተቱን እንደ መልካም አጋጣሚ በመጠቀም ነበር በደቡብ ምስራቅ ሱዳን የምስራቃዊ ገዳሪፍ አዋሳኝ የሚገኝ አልፋሽቃ የሚባል የኢትዮጵያ መሬት በመውረር ነበር ነዋሪዎችን ያፈናቅለው። በእርግጥ ይህ የሱዳን ትንኮሳ በተለያዩ ጊዜያት ሲፈጸም የነበረ ሲሆን ከጀርባው ግን የሁለቱን ሀገራት የህዝብ ለህዝብ ግንኙነት በማይመጥን መልኩ ፖለቲካዊ አንድምታም ያለው ነው። ይህም በግብጽ የሚጠነሰሰው የህዳሴ ግድብ ግንባታና ሶስተኛ ዙር የግድቡ ሙሌት የማደናቀፍ ሴራ ዋነኛ ማሳያው ነው። በሌላ በኩል ግን ወታደራዊ ክንፍ የሚመራው የአልቡርሃን አስተዳደር በሱዳን የእርስ በርስ ግጭትና የሱዳን ህዝብ በተደጋጋሚ አደባባይ እየወጣ የሚገልጻቸውን የተቃውሞ መልእክቶችን ለመቀልበስ የኢትዮጵያን ድንበር ጥሶ የህዝቡን ፖለቲካዊ ጥያቄና የተቃውሞ አጀንዳ ለመቀልበስ ታሳቢም ያደረገ ነው። ከሰሞኑ የኢትዮጵያ መንግስት በህግ ማስከበር ዘመቻ የዜጎችን ደህንነት ጥያቄዎችን ለመፍታት መጠነ ሰፊ ተግባራትን እያከናወነ ባለበትና የሶስተኛው ዙር የህዳሴ ግድብ ሙሌት በተቃረበበት በግብጽ የሚዘወሩ በርካታ ሚዲያዎች የግድቡ ሙሌት ለማደናቀፍ እንዲሁም ዓለም አቀፍ ትኩረትን ለመሳብ በተቀናጀ መልኩ ዘመቻ መክፈታቸው ይታወሳል። ይህ እኩይ እንቅስቃሴያቸው ያልተሳካላቸው ሁለቱ ሀገራት ታዲያም የኢትዮጵያን ድንበር ጥሰው ሲገቡ በተቃጣባቸው ጥቃት ስለመሞታቸው የተነገረው የሱዳን ኃይል አባላት ጉዳይ አዲስ አጀንዳን ይዞ ብቅ ብሏል። በእርግጥ በወቅቱ የኢፌዴሪ መከላከያ ሰራዊት በስፍራው ያልነበረ ቢሆንም በራሱ አንዳች መወሰን እንደማይችልና የግብጽ ተለጣፊ እንደሆነ የሚነገርለት የሱዳን ወታደራዊ ኃይል አዛዥ ቃል አቀባይ ኢትዮጵያ ላይ እርምጃ እንደሚወስድ ሲገልጽ ተስተውሏል።
በመግለጫቸውም ሰራዊታችን የሱዳን ወታደሮችን እና ሲቪል እንደገደለ፣ ምርኮኞችንም መቀጣጫ አድርጎ ክብር ያልጠበቀ አያያዝ መያዙንና ለዚህም አጸፋዊ መልስ እንደሚሰጥ ዛቻ የተሞላበት መግለጫ አውጥቷል።
ይህ የሱዳን የጦር ጉሰማ በአንድም በሌላ መልኩ ኢትዮጵያ ውስጥ ውጥረትና አለመረጋጋትን በመፍጠር ሀገሪቱ ከያዘችው የልማት አጀንዳ በማስተጓጎል የቀጠናው ደካማ ሀገር እንድትሆን ለማስቻል ያለመ ሲሆን፣ በሌላ በኩል ሀገር ውስጥ የተፈጠሩ የሽብር ኃይሎችን በመደገፍም ይህንኑ አጀንዳቸውን ለማስፈጸሚያ ሲጠቀሙበትም ተስተውሏል። ከዚህ ሁሉ የጦርነት ነጋሪት ባሻገር ግን የኢትዮጵያ መንግስት ለሰላም አማራጮች ቁርጠኛ ስለመሆኑ በተለያዩ ጊዜያት ሲገልጽም ቆይቷል። በእርግጥ ይህ ችግሮች በመወያየት ይፈቱ የሚል የመንግስት አቋም በሱዳን ዘንድ እንደ ፍራቻም የተቆጠረ ይመስላል። ኢትዮጵያ በዚህ ወቅት አንድነቷ ተከፋፍሎና ተዳክሞ ነው ያለችው የሚለው የግብጽ መንግስት ወቅታዊ ሀሳብ የኢትዮ ሱዳን ድንበር ውጥረትን ወደፊት ለፊት ጦርነት ለመቀየር ፍላጎት እንዳላቸውም ይታመናል። በዚህ ደግሞ ከፕሬዝዳንት አብዱል ፈታህ አልሲሲ ጀምሮ እስከ አክቲቪስቶቻቸው ጉዳዩን በማጮህ ላይ መጠመዳቸውን ተመልክቶ ብቻ ነገሩን መረዳትም ይቻላል። የኢትዮጵያ መንግስት ጉዳዩን በብልሃት የያዘበት መንገድ የሱዳን ወታደራዊ ኃይል እየለኮሰ ያለውን የጦርነት እሳት ህዝባዊ ተቀባይነትም እንዳይኖረው ያደረገም ይመስላል። በፖለቲካ ሴራ የታጨቀው የኢትዮ ሱዳን ድንበር ውዝግብ በሰላም እንዲፈታ የአፍሪካ ህብረት ኮሚሽን እንዲሁም ኢጋድ ጠይቀዋል። ይህም ጉዳዩን በአፍሪካ ህብረት የድንበር መርህ መሰረት ለመፍታት የሚደረጉ ጥረቶች ተጠናክረው መቀጠል እንዳለባቸውም ተጠቁሟል።
የኢትዮጵያና ሱዳን የድንበር ላይ ውጥረት በሰከነ መንገድ እንዲረግብ የአፍሪካ ህብረት ኮሚሽን ጠየቀ። የኮሚሽኑ ሊቀመንበር ሙሳ ፋኪ መሐማት ሁለቱ ወንድማማች ሀገራት ከምንም አይነት ጸብ አጫሪ ድርጊት ተቆጥበው ወደ ድርድር እንዲገቡ ነው ያሳሰቡት። በደረሰው የሰዎች ህይወት ህልፈት ማዘናቸውን ያነሱት ሊቀመንበሩ ሰሞናዊው ወታደራዊ ውጥረት ኮሚሽኑን እጅግ እንዳሳሰበው ባወጡት መግለጫ ጠቁመዋል። ሀገራቱ በአፍሪካ ህብረት የድንበር ፕሮግራም መሰረት ልዩነታቸውን በሰላማዊ መንገድ ሊፈቱ እንደሚገባም ነው የተናገሩት። የአፍሪካ ህብረት መስራቾቹና የረጅም ዘመን ታሪካዊ ግንኙነት ያላቸው ኢትዮጵያና ሱዳን ለቀጠናው መረጋጋት ጭምር በማሰብ ከማንኛውም ጸብ ቀስቃሽ ተግባር እንዲታቀቡም በመግለጫቸው አሳስበዋል። ተመልካቾቻችን፣ ኢቲቪ አራት ማዕዘንን እየተከታተላችሁ ነው የምትገኙት። አርዕስተ ዜናዎቹን መልሰን እናስታውሳችኋለን። መንግስት ከህዝቡ ጋር በመሆን በመላ ሀገሪቱ እየወሰደ ባለው የተቀናጀ የህግ ማስከበር ዘመቻ በሰላምና ጸጥታ ረገድ አንጻራዊ ውጤት እየተመዘገበ መሆኑን የመንግስት ኮሚዩኒኬሽን አገልግሎት አስታወቀ። በየዓመቱ የሚገጥሙ የበጀት ጉድለቶችን ለመሙላት የሚደረጉ ጥረቶች አሁን ያለውን የዋጋ ግሽበት እንዳያባብሱ ጥንቃቄ ማድረግ እንደሚገባ የምጣኔ ሀብት ባለሙያዎች ገለጹ። በአማራ ክልል በየዓመቱ የጎርፍ አደጋ ከሚያጋጥማቸው አካባቢዎች የደቡብ ጎንደር ዞን የጣና ሐይቅ አዋሳኝ አካባቢዎች ይጠቀሳሉ። በደራ፣ ፎገራና ሊቦ ከምከም ወረዳዎች በሚገኙ 23 ቀበሌዎች ከ67 ሺህ በላይ ቤተሰቦች በየዓመቱ ለመፈናቀል ሲዳረጉ እንደነበር መዘገባችን ይታወሳል። ለጎርፍ አደጋው የርብ መስኖ ፕሮጀክት አለመጠናቀቅ፣ የመፋሰሻዎች አለመጠናከርና የጣና ሐይቅ መጠን መጨመር ይጠቀሳሉ። በዚሁ ጉዳይ ላይ በተለይ የርብ መስኖ ፕሮጀክት አለመጠናቀቅ የሚያስከትለውን አደጋ በመከላከል ረገድ ምን እየተሰራ ነው ብለን ለመጠየቅ ስቱዲዮአችን እንግዳ ጋብዘናል። እንግዳችን በአማራ ክልል ውሃ ሀብት ቢሮ የጽህፈት ቤት ኃላፊና የተፋሰስ ስራው አስተባባሪ የሆኑት አቶ ተስፋዬ አባቡ ናቸው። ባህር ዳር ስቱዲዮ በቀጥታ ነው የሚገኙት። አቶ ተስፋዬ ለጊዜዎት እጅግ አድርገን እናመሰግኖታለን። እንግዲህ ወደ ጥያቄ ላምራና ወደ ቀዳሚው ጥያቄ በየዓመቱ የሚገጥመውን የውሃ መጥለቅለቅ ከርብ መስኖ አለመጠናቀቅ ጋር በተለይ በእጅጉ እንደሚያያዝ ይጠቀሳልና ፕሮጀክቱን በማጠናቀቅ ወደ ታለመለት ዓላማ እንዲገባ በማድረግ ረገድ እየተሰሩ ያሉ ስራዎችን ቢያነሱልን።
እሺ፣ እኔም አመሰግናለሁ። የዚህ የርብና የጉመራ ወንዞች ጎርፍ መከላከል ስራ እንደተጠቀሰው በባለፉት ዘመናት እጅግ በጣም ከፍተኛ የሆነ ጉዳት ሲያደርስ የነበረ መሆኑ ይታወቃል። በዚህም ምክንያት በተለይ በ2012 ዓ.ም. ከአማራ ክልል መንግስት ድጋፍ በተገኘ በጀት ወደ የጎርፍ መከላከል ስራ የገባ መሆኑ ይታወቃል። ያንንም በማጠናከር በ2013 ዓመተ ምህረት ከኢፌዴሪ የውሃ መስኖና ኤነርጂ ልማት ሚኒስቴር ጋር በመተባበር ከዛ በተገኘ የ241 ሚሊዮን ብር ድጋፍ ዘግየት ብለን ወደ ስራው የገባን ቢሆንም ባደረግነው ከፍተኛ ርብርብ ወደ 182 ሚሊዮን ብር በላይ የሚሆን ስራ ሰርተናል። የርብ ግድብ የራሱ የሆነ effect እንዳለው ይታወቃል። Reach ኡ ላይ በተለይ በሁለቱ በርብ ወንዝ ላይ በጣም ትልቅ effect አለው። ያንን account ባደረገ መልኩ ስራዎችን በዚህኛው ዓመትም በ2014 ዓመተ ምህረት ከውሃና ኤነርጂ ሚኒስቴር በተገኘ ድጋፍ ቀጥለን እየሰራን ነው ያለነው። ባደረግነውም ከፍተኛ ርብርብ እስካሁን ድረስ ርብ ላይ በአማካይ ከ11 እስከ 12 ኪሎ ሜትር የሚሆን፣ እንደገና ደግሞ ጉመራ ላይ ከ8 እስከ 9 ኪሎ ሜትር፣ በገባሮች ላይም ደግሞ እንደዚሁ ከ5 እስከ 6 ኪሎ ሜትር የሚሆን የ channelization እና የ dike ስራ፣ ከላይ ከርብ ግድብ የሚመጣውንም water hold ማድረግ የሚችል ስራ፣ channelization ስራ ሲባል የ slope ቆረጣ ያለው፣ እንደገና ደግሞ የወንዙን ስፋት የመጨመር፣ እዛ አካባቢ ደግሞ ያለው የ topography nature ኡ mild slope የሚባል horizontal አይነት ነገር ስለሆነ sediment deposition ኑ በጣም ከፍ ያለ ነው። የደለል ወይ ደግሞ የ sediment ክምችቱ ማለት ነው እና የ dredging ስራም ስለሚያስፈልግ እዛ ላይ የ dredging ስራዎችን እየሰራ እንገኛለን። በዋናነት የአጭር ጊዜ፣ የመካከለኛና የረጅም ወይም ደግሞ የዘላቂ ጊዜ አማራጭ መፍትሄዎችን በመቀየስ ወደ ስራው እየገባን ያለነው ከበጀትና ካለው ወቅታዊ ሁኔታ አንጻር ዘግየት እያልን ስለሆነ በቅድሚያ ቅድሚያ እንትኖችን በመለየት የመፍትሄ አማራጮችን ቅድሚያ ቅድሚያ መሰጠት ያለባቸው ስራዎችን እየሰራን የነፍስ አድን ስራው ላይ በዋናነት እየተባበርን እንገኛለን ማለት ነው።
መልካም ነው፣ እናመሰግናለን አቶ ተስፋዬ አባቡ ለጊዜዎት አመስግነናል በድጋሚ። ተመልካቾቻችን ዜናዎቻችን ቀጥለዋል። ወደ ተከታዩ ነው ማሻገራችሁ። በቤንሻንጉል ጉሙዝ ክልል በጊዜያዊ መጠለያ ጣቢያዎች የሚገኙ ዜጋዎች ከክረምቱ መግባት ጋር ተያይዞ እየደረሰባቸውን ያለውን ዝናብና ብርድ ለመቋቋም ሰብአዊ ድጋፍ እንዲደረግላቸው ጥሪ አቅርበዋል። የክልሉ አደጋ ስጋት ስራ አመራር ኮሚሽን በበኩሉ ዜጎች ሲያገኙት የነበረው ሰብአዊ ድጋፍ ተጠናክሮ እንዲቀጥል እየሰራ መሆኑን አስታውቋል። ጀማል አህመድ።
በቤንሻንጉል ጉሙዝ ክልል በጸጥታ ችግሮች ሳቢያ ከመኖሪያ ቀያቸው ተፈናቅለው በተለያዩ ጊዜያዊ መጠለያ ጣቢያዎች የሚገኙ ከ400,000 በላይ ዜጎች ይገኛሉ። አሁን የምንገኘው በባምባሲ ወረዳ ጊዜያዊ መጠለያ ጣቢያ ሲሆን በዚህ ጣቢያ ደግሞ በተለይ ከክረምቱ መግባት ጋር ተያይዞ ዜጎች የተለያዩ ችግሮችን እያሳለፉ ይገኛሉ። እነዚህ ዜጎች ታዲያ ችግራቸውን ያገናዘበ ድጋፍ እንዲደረግላቸው ይጠይቃሉ።
ሁሉ ነገር ነው የሚቸግረኝ። ሳሙናም የለኝም፣ ዳይፐርም የለኝም፣ ምግብ ለራሱ የለኝም። ብዙ ነገር ነው የሚቸግረኝ።
ካመጣን ጀምሮ ከሞላ ጎደል የሚሰጠንን እየተጠቀምን አለን። ቤቱ ምን ያፈሳን ሸራ ነው ያፈሳን፣ እረፍ ይጥላን ይበርደናን። ያው ጎርፍም እየገባ ነው የምንኖረው። ንብረታችን ትተን የመጣ ነው። አንዳንድ ድጋፍ ቢሰጠን ደስ ይለናል። መቼስ እኛ ራቁታችን ነው የመጣን።
የ16 ዓመት ልጅ የታረደብኝ አንዷ እኔ ነኝ። እዛው ከቦታችን ማለት ነው በአቦ ገንቢር የለበስነውን ብቻ አላወለቁትም እንጂ ሀሪቃችን 3 ቀን ተጉዘን በእግራችን ባምባሲ ገባን። ብርዱ በተለይ አልባሳት ላይ የለንም። አንድ ጊዜ ቀይ መስቀል አንዳንድ ብርድ ልብስ ሰጠን። ከዛ ወዲህ የለም። ያው ምንም ነገር ያው ስቃይ ነው። ሸራውም ውሃ ያምጋል ያፈሳል። ስቃይ ነው። ኑሯችን እንኳን ስቃይ ነው።
የክልሉ አደጋ ስጋት ስራ አመራር ኮሚሽን በክልሉ የሚገኙ መንግስታዊ ያልሆኑ ድርጅቶችን በማስተባበር ለተፈናቃይ ዜጎች ድጋፍ የማሰባሰብ ስራ እየሰራ መሆኑን በኮሚሽኑ የአስቸኳይ ጊዜ ምላሽና መልሶ ማቋቋም ዳይሬክተር አቶ አስረሳኸኝ አበጀ ገልጸዋል።
መንግስት ሁሉንም ድጋፍ መስጠት አይችልም። ስለዚህ ባሉት ክፍተቶች ላይ እነዚህን ግብረሰናይ ድርጅቶችን እያማከርንና እያወያየን ነው ድጋፍ እየሰጠን ያለ ነው። ከዚህም መነሻነት ዛሬ እየሰጠነው ያለው ድጋፍ በ UNHCR በሰጠው donation አኒ ይሄንን አስተባብሮ ይህን ድጋፍ አኒና የኛ የአደጋ ስጋት ስራ አመራር ኮሚሽን አንድ ላይ በመሆን ድጋፎቹን እየሰጥን ነው።
በክልሉ የተፈናቃይ ቁጥር ከፍተኛ በመሆኑ የተጀመሩ የሰብአዊ ድጋፍ ስራዎች ተጠናክረው እንዲቀጥሉም ዳይሬክተሩ ጠይቀዋል።
ማኦኮሞ ጋር ተያይዞ በቅርቡ እስከ 20,018 የሚሆኑ የህብረተሰብ ክፍሎች ተፈናቅለው ነው የመጡት። አሁንም የምናያቸው አንዳንድ እንትኖች አሉ፣ ገና በመረጃ ደረጃ ወደኛ አልደረሱም። ስለዚህ የተፈናቃይ ቁጥር እየጨመረ ነው ያለው።
ስለዚህ ያው የድጋፉ ሁኔታ መቀጠል ነው ያለበት።
Action for the Needy in Ethiopia የተባለ ድርጅት ከተባበሩት መንግስታት ከፍተኛ የስደተኞች ኮሚሽን UNHCR ጋር በመተባበር በአሶሳ ዞን በባምባሲ ወረዳ ለሚገኙ ተፈናቃይ ዜጎች የአልባሳትና የቁሳቁስ ድጋፍ ማድረጉን የድርጅቱ የፕሮግራም ኃላፊ አቶ አብርሃም ተስፋዬ ለኢቲቪ ገልጸዋል። ድጋፍ የተደረገላቸው አካላትም ለተበረከተላቸው ሰብአዊ ድጋፍ ምስጋናቸውን አቅርበዋል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ ዞን ባምባሲ።
ሰሞኑን ከናፍጣ ነዳጅ ጋር በተያያዘ የተፈጠረው እጥረት በኢኮኖሚ አሻጥር የተከሰተ መሆኑ ተገለጸ። የችግሩን መንስኤ ለማጣራት በተደረገ ፍተሻ በ2 ቀናት ውስጥ ከ200 በላይ ነዳጅ ጫኝ ቦቴዎች ተሸሽገው መገኘታቸው ተገልጿል። ችግሩን ለመፍታት እየተሰራ እንደሆነም የኢትዮጵያ ነዳጅ አቅራቢ ድርጅት፣ የኢነርጂ ባለስልጣንና የአዲስ አበባ ከተማ ንግድ ቢሮ በሰጡት መግለጫ አስታውቀዋል። መግለጫውን የተከታተለው ሪፖርተራችን መሐመድ ራማቶ በቀጥታ መስመራችን ላይ ነው የሚገኘው። መሐመድ፣ እንደምን ውለሃል? እንግዲህ ከሰሞኑ እየተከሰተ ያለው የነዳጅ ስርጭት ችግር ምክንያቱ የኢኮኖሚ አሻጥር ነው በሚል መግለጫ ተሰጥቷል። ይህ ምክንያት ከተለየ በመፍትሄነትስ ምን ምን አቅጣጫዎች ተቀመጡ የሚለው በመግለጫው እንዴት ተነሳ?
መልካም፣ እንግዲህ አመሰግናለሁ ማህሌት። አንቺም እንደገለጽሽው እንግዲህ ከሰሞኑ አዲስ አበባ ላይ በተለያዩ ከተሞችም፣ አዲስ አበባም ጭምር ብቻ አይደለም፣ በተለያዩ የክልል ከተሞችም ላይ የነዳጅ ሰልፍ ይስተዋላል። በእርግጥ እንዲህ አይነቱ ሁነት በወር መጨረሻዎች ላይ ሁልጊዜም የሚጠበቅ ነው፣ ሁልጊዜም የሚስተዋል ነገር ነው። ምንድነው መነሻው? ዋጋ ይጨምራል ከሚል እሳቤ የተለያዩ አሻጥሮች ስለሚሰሩ የነዳጅ ወረፋ ወይም የነዳጅ ሰልፎች የረዛዘሙ ይታያሉ ማለት ነው። ይሄኛውን ግን ለየት የሚያደርገው ምንድነው? አሁን ባለው ዙር የቤንዚን አይደለም፣ በተለይ የናፍጣ ነው። የናፍጣ ነዳጅ ነው እጥረቱ ተከስቶ ረጃጅም ሰልፎች እየተስተዋሉ ያሉት በዚህ ሰሞን ማለት ነው። ከዚህ ጋር በተያያዘ ዛሬ ቅድም የገለጽሻቸው የኢትዮጵያ ነዳጅ አቅራቢ ድርጅት፣ ነዳጅና ኢነርጂ ባለስልጣንና የአዲስ አበባ ከተማ አስተዳደር በጋራ በሰጡት መግለጫ ላይ የነዳጅ አቅራቢ ድርጅቱ የነዳጅ አቅርቦትና ሽያጭ መምሪያ ኃላፊ የሆኑት አቶ አባይነህ እዚህ ላይ ምንድነው የገለጹት? የነዳጅ አቅርቦት እጥረት በፍጹም የለም የሚል ነገር አንስተዋል። በየቀኑ 9 ሚሊዮን ሊትር አካባቢ ናፍጣ ወደ ኢትዮጵያ ይገባል። ከዚህ ውስጥ እንዲያውም ሰኔ ወር ላይ ጨምሮ 9.1 ሚሊዮን ሊትር ያህል ናፍጣ ወደዚህ እንደተጫነ ነው የገለጹት። ነገር ግን አሻጥር፣ የኢኮኖሚ አሻጥር ስለተፈጠረ ነው እጥረቱ artificial ነው የሚል ምላሽ ነው የሰጡት አቶ አባይነህ አወል። ከዚህ ጋር በተያያዘ ደግሞ የእጥረቱን አሻጥር በኢኮኖሚ አሻጥር የተፈጠረ መሆኑን የገለጹት ደግሞ የነዳጅና ኢነርጂ ባለስልጣን ዳይሬክተሯ ሳህረላ አብዱላሂ ናቸው። እሳቸው ምንድን ነው ያሉት? በዚህ 2 ቀን 3 ቀን እንዲሁም መስሪያ ቤታቸው ወይም ባለስልጣን መስሪያ ቤቱ የማጣራት ስራ አድርጎ ነበረ። በዚህም ወደ መስክ ሄዶ ከጅቡቲ ነዳጅ ጭነው አዲስ አበባ መግባት የሚጠበቅባቸው ቦቴዎች አሉ። መግባት ከሚጠበቅባቸው ያልገቡትን ዞረው ተዘዋውረው አይተው ነበረ። ለአብነትም አፋር ክልል ላይ 15 ቦቴዎች ተገኝቷል። እዚህ ፈንታሌ መተሐራ ደግሞ 32 ቦቴዎች፣ ፈንታሌ ላይ ወደ 9 ቦቴዎች፣ ሌሎችም አካባቢዎች ላይ ሞጆም በተለያዩ ቦታዎች ላይ ተሸሽገው የተገኙ የነዳጅ ቦቴዎች እንደተገኙ ገልጸዋል። በአጠቃላይ ቁጥራቸው ከ200 በላይ እንደሆነም ተነግሮናል። የአዲስ አበባ ከተማ አስተዳደር ንግድ ቢሮም አቶ መስፍን አሰፋ፣ ምክትል ቢሮ ኃላፊው አቶ መስፍን አሰፋም የነዳጅ እጥረቱ እንዳለ በየቦታው ደግሞ ከዚህም በተጨማሪ ለእጥረቱ ወይም ለአሻጥሩ መባባስ አስተዋጽኦ እያደረገ ያለው ነዳጅ ራሱ በነዳጅ በበርሜል በተለያዩ በማይፈቀዱ መንገዶች እየተቀዳ እንደሆነ፣ ይህንን ለመቆጣጠር ደግሞ የከተማው ንግድ ቢሮ ሰፊ ስራ እየሰራ እንደሆነ ገልጸዋል። በጥቅሉ ግን ይህን የተፈጠረውን ችግር ለመፍታት የተቀመጡ አቅጣጫዎች አሉ። ትናንትና ለአብነትም እናንሳ ብንል ትናንትና በንግድና ቀጠናዊ ትስስር ሚኒስቴር የተቋቋመ ግብረ ኃይል አለ። ይሄ ግብረ ኃይል የነዳጅና ኤነርጂ ባለስልጣንን፣ የነዳጅ አቅርቦት ድርጅትን፣ የክልል ንግድ ቢሮዎችን እና የጸጥታ አካላትን ያቀፈ ነው። ሌላኛው ደግሞ ለዚህ እንደ መፍትሄ የታሰበው ነገር ዛሬ ምንድን ነው? ዛሬም የሄድንበት ቦታ ላይ ቀደም ብለው ከማደያ ባለቤቶች ጋር ውይይት ተደርጓል። በዚህ ውይይት የተቀመጠው አቅጣጫ ምንድን ነው? በየቦታው ተሸሽገው ያሉ ቦቴዎች የማን ንብረት እንደሆኑ፣ የየትኛው ነዳጅ አቅራቢ፣ የየትኛው ማደያ ባለቤት እንደሆኑ በዝርዝር ለባለቤቶቹ ተገልጾላቸዋል።
በዚህም መሰረት በአስቸኳይ የእርምት እርምጃ እንዲወስዱ እስከ 10 ሰዓት ቀነ ገደብ ተቀምጦላቸዋል። የሰዓት ገደብ ተቀምጦላቸዋል። ወይዘሮ ሳህረላ እንደነገሩን በዚህ ሰዓት እስከ 10 ሰዓት ቦቴዎቹ ካሉበት ከተሸሸጉበት እዚህ አዲስ አበባ ገብተው ነዳጁን እንዲያራግፉ፣ 10 ሰዓት ተኩል ላይ ደግሞ ለነዳጅና ኢነርጂ ባለስልጣን ሪፖርት እንዲያደርጉ ለባለ ንብረቶቹ እንደነገሯቸው ገልጸውልናል። በዚህም መሰረት እንደዚህ የማያደርጉ ካሉ ደግሞ ሕጋዊ እርምጃ እንደሚወሰድባቸው፣ ከሚወሰደው እርምጃ መካከል የመጀመሪያው ነዳጁ የሚወረስ ይሆናል። እንደገና ደግሞ ከስራም የሚታገዱ ይሆናል። አልፎ ተርፎም ደግሞ የስራ ፈቃዳቸው ይታገዳል። ከዚህም ባለፈ ደግሞ በወንጀል እንዲጠየቁም ይደረጋል የሚል ነገር ነው የተነሳው። በአጠቃላይ ዝርዝር መረጃውን ወደ ማምሻ የምናደርስ ይሆናል። ለጊዜው ግን ይሄን ይመስላል ማለት ያለኝ መረጃ።
አመሰግናለሁ መሐመድ ለሰጠህን መረጃ። ተመልካቾቻችን፣ ወደ ተከታዩ ጉዳያችን ደግሞ እንሻገር። በአማራ ክልል ለወራት የተከናወነው የሕግ ማስከበር ዘመቻ ውጤታማ እንደነበር ተገለጸ። በክልሉ ለወራት የተከናወነው የሕግ ማስከበር ስራ ውጤታማ እንደነበር የጸጥታ ምክር ቤቱን ግምገማ መሰረት በማድረግ የክልሉ መንግስት ኮሚዩኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ መግለጫ ሰጥተዋል። የሕግ ማስከበር ስራው በክልሉ ለዜጎች እፎይታ ያስገኘ፣ ለልማትና መደበኛ ተግባራት ምቹ የሆነ ጸጥታ ሁኔታ ስለመፍጠሩ መግለጫው አመላክቷል። የህግ ማስከበሩ ማዕከል ያደረገው በአሸባሪ ህወሓት ከማረሚያ ቤቶች የወጡ ፍርደኞችን ወደ ህግ ስርዓቱ መመለስ፣ የከዳ የሰራዊት ኃይልና ያሸሸውን መሳሪያ መያዝ፣ ህገወጥ የመሳሪያ አያያዝና አጠቃቀምን ስርዓት ማስያዝን ጨምሮ ስርዓት አልበኝነትን መግራት እንደነበርም ተናግረዋል።
በህግ ማስከበር ውጤት የተገኘው ውጤት የሽብር እንቅስቃሴ ለመፈጸም የሚንቀሳቀሱ ኃይሎችን መልክ ያስያዘ የህግ ማስከበር ስራ ነው የተሰራው። ከውጭ ጠላቶቻችን ተልዕኮ ተቀብለው በውጭ የገንዘብ አቅም ስፖንሰር ተደርገው በአቋራጭ የሚመጣ የገንዘብ ምንጭ ከፍተኛ ገንዘብ ተከፍሏቸው ለጠላት እየተላላኩ ያሉ አካላትም ጭምር በህግ እንዳይከበር እንቅስቃሴ ውስጥ ገብተው ለጠላት ምቹ ሁኔታ የሚፈጥሩ የነበሩ፣ ዱላ የሚያቃብሉ የነበሩ አካላትም ጭምር ከድርጊታቸው ለዚህ እንዳይሳካላቸው ማክሸፍ የተቻለ።
ሽብርተኛው የሸኔ ቡድን በንጹሐን ላይ ያደረሰው ጭፍጨፋ የሚወገዝና በሁለንተናዊ አንድነትና ሕግ ማስከበር ምንጩን ለማድረግ እየተሰራ ነው ያሉት ኃላፊው፣ ህብረተሰቡ የተሰማውን ህመም ለጥቅማቸው ለመዋል የተሰለፉ አካላትንም ኮንነዋል።
ሀዘን መግለጽ ልክ ነው። ስሜትን መግለጽ አለበት። ከሆነው ጥፋት አኳያ ተወስዶ ሲታይ ይሄ ማስቆጣቱ፣ ህዝብን ማስተከዙ መንግስት ምንም በእንትን የሚያየው አይደለም። ተገቢ ነው። ሲያንስ ካልሆነ በስተቀር ችግር ያለው አይደለም። ነገር ግን ይህንኑ እንደ መልካም አጋጣሚ ተጠቅሞ ደግሞ ለሌላ ግርግር ጠላት እየተዘጋጀ እንደሆነ በደንብ በውል ማስመር ያስፈልጋል። ጠላት ይህንን አጋጣሚ ተጠቅሞ የበለጠ ብጥብጥ፣ የበለጠ ክፍፍል መፍጠር ይፈልጋል በዚህ ክልል ላይ። እንደሷ አይነት አካሄዶች አዋጪዎች አይደሉም፣ አዋጪዎች አይደሉም። ይሄ የጠላት አጀንዳን ተቀብሎ ከመፈጸም ተለይቶ የሚታይ አይደለም። ለጠላት ምቹ ሁኔታ መፍጠር ነው። ጠላት ይህንን ባረግነ ቁጥር ሰርግና ምላሹ እንደሆነ ታውቆ ጠላት እንዳይገባበት በጥንቃቄ ማየት ያስፈልጋል። የትግል አቅጣጫውም ደግሞ በእንደሱ አይነት መሆን የለበትም። በተጠና መንገድ የትግል ስራ ውስጥ ገብተን እየሰራን ነው።
በኦሮሚያ ክልል ምዕራብ ጉጂ ዞን ገላና ወረዳ በቶሬ ከተማ በ80 ሚሊዮን ብር ወጪ የተገነባ ሆስፒታል ለአገልግሎት ክፍት ሆነ። ሆስፒታሉ ከ200 ሺህ በላይ ዜጎችን ተጠቃሚ እንደሚያደርግም ተገልጿል። ዘገባውን ሪሳ ሎፒዮ አሰናድተዋለች።
በኦሮሚያ ክልል የምዕራብ ጉጂ ዞን ነዋሪዎች የጤና ተቋማት ተደራሽነት ጥያቄን በተደጋጋሚ ሲያነሱ ቆይቷል። ይህን ጥያቄ ለመመለስ በምዕራብ ጉጂ ዞን ገላና ወረዳ በ80 ሚሊዮን ብር ወጪ በቶሬ ከተማ የተገነባ ሆስፒታል ነው ለአገልግሎት ክፍት የሆነው። ሆስፒታሉ ከ200 ሺህ በላይ ዜጎችን ተጠቃሚ የማድረግ አቅም ያለው ሲሆን ሆስፒታሉ ደህንነቱን ተጠብቆ አገልግሎት መስጠት እንዳለበት የወረዳው አስተዳዳሪ አቶ አየለ ዴምባ ገልጸዋል።
Tokkoffaa, hospitaalli kun hospitaala keenna.
ይህ ሆስፒታል የኛ ነው፣ የማንም አይደለም፣ የዚህ ህዝብ ነው። ይህ ስለሆነም ሁላችንም ልንንከባከበው ይገባል። ይህንን የምናደርግ ከሆነ የሆስፒታሉን ደረጃም ከፍ ማድረግ እንችላለን።
የሆስፒታሉ ዋና ስራ አስኪያጅ አቶ በዳሳ ጂሎ የጤና አገልግሎት መስጫ ተቋሙ የዜጎችን እንግልት እንደሚቀንስ ነው የገለጹት።
Rakkoon fayyaa rakkoo ulfaataadha. Hawaasni tajaajila barbaacha.
ከፍተኛ ችግር ነበረብን። ህብረተሰቡ አገልግሎት ፍለጋ ረዥም ርቀት ሲጓዝ ነበረ። ለከፍተኛ ወጪም ተዳርጎ ነበር። ሆስፒታሉ የእናቶችና ህጻናት ሞት ለመቀነስ ከፍተኛ ሚና አለው።
የአካባቢው ነዋሪዎች ሆስፒታሉ በአካባቢው መገንባቱ የእናቶችና ህጻናት ሞት፣ በከፍተኛ ሕመም የሚሰቃዩ ዜጎችን እንግልት ይቀንሳል ብለዋል።
ማህበረሰባችን በተለይም ሴቶች ከምጥ ጋር ተያይዞ በጣም ይቸገሩ ነበር። በተለያዩ ጊዜያት ወደ ሆስፒታል ይዛችሁ ሂዱ እየተባለ እናቶች መንገድ ላይ ይሞቱ ነበር። አሁን ግን ይህ ሆስፒታል እዚህ ቦታ ላይ በመገንባቱ በጣም ደስ ብሎናል።
Bulee Horaa jedhanii dilla san deemee tajaajilamaa ture.
ከዚህ በፊት ቡሌ ሆራ ሆስፒታል ነበር የምጠቀመው። የብዙ ሰዎች ህይወት አልፏል። በተለይ ከእናቶች ምጥ ጋር ተያይዞ ብር ያለው ወደ ሌላ ቦታ ሄዶ ይታከማል፣ የሌለው ግን በጣም ይጎዳ ነበር።
ሆስፒታሉ የአስተዳደር ቢሮዎች፣ የእናቶችና ህጻናት የምርመራ ክፍልና የህሙማን ማረፊያ ጨምሮ ሌሎች በርካታ አገልግሎት ሰጪ ክፍሎችን ያካተተ ነው።
League of Nation ም በተባበሩት መንግስታትም መስራቾች በመሆናችን እና እየሰራንም ስላለ በጣም የምንኮራበት ተግባር ነው።
በዲሲፕሊን የታነጸ የሰላም ጥበቃ ኃይል በማዋጣት በዓለም ካሉ አገራት ውስጥ ተጠቃሽ ሚናና ታሪክ ያላት ናት።
አብዛኛውን ጊዜ እንግዲህ በትልልቆቹ ሀገሮች ተጽዕኖ ስር ስለሆነ የተግባር ውጤቱ ወይም ደግሞ output ኡ ገለልተኛ ነው ለማለት በጣም ያስቸግራል።
የኢኮኖሚ፣ የማህበራዊ፣ የተቋማዊ ፕሮግራሞቻችንና እቅዶቻችን የተባበሩት መንግስታት የተለያዩ አካላት በሀገራችን የሚገኙ እገዛ ያደርጋሉ።
በአራተኛው የአረንጓዴ አሻራ መርሃ ግብር ላይ ተገኝተው ጠቅላይ ሚኒስትሩ ቤቱን እንዲጎበኙለት የጠየቀው ታዳጊ የእጽዋት ተመራማሪ የመሆን ህልም አለው። ቤቱን በእጽዋት ያሳመረው ታዳጊ ሳይመን ሙሳ ጠቅላይ ሚኒስትር አብይ አህመድ በታዳጊዎች ላይ እንዲሰሩም ጠይቋል። ሪፖርተራችን ህይወት በቀለ ከታዳጊው ጋር ቆይታ አድርጋለች። ከራሱ አንደበት እንከታተል።
ስሜ ሳይመን ሙሳ ነው። ክፍሌ አራተኛ ክፍል ነው። 11 ዓመቴ ነው። ማነው? እንኳን በሰላም መጣ።
እንኳን ሰላም ቆየን። እንዴት ነህ አይመን?
እዛ የሄድኩበት ምክንያት በኢቲቪ መዝናኛ በህፃናቶች ጋር ታይቼ ነው እና ዶክተር አብይ፣ ጠቅላይ ሚኒስትር ዶክተር አብይ አይቶኝ አስጠርቶኝ ነው ፓርክ እና እዛ ሄጄ በዛ ስለሄድኩ በጣም ደስታ ተሰምቶኛል።
ክቡር ጠቅላይ ሚኒስትሩን ጨምሮ ብዙ እንግዶች አሉና እስኪ በግቢ ውስጥ ስለተከልካቸው ችግኞችን የቅድም ሳውራ ነበር። አንተ በራስህ አንደበት ንገራቸው። ምን አነሳሳ ግቢን እንደዛ አረንጓዴ ለማድረግ?
ይህ እድል ስለተሰጠኝ አመሰግናለሁ። ያነሳሳኝ ጠቅላይ ሚኒስትር ዶክተር አብይ ነው። በተለያዩ በፓርክ ሲተክሉ አይቼ ነው አረንጓዴ ሲያደርጉ። እኔ ደግሞ የጀመርኩት ከቤት፣ ከዛ ከውጭ፣ ከዛ ዓለምን ለማልማት ፈልጌ ነው። ችግኞች ማለት ለእኔ ጓደኛና ሕይወት ማለት ነው። ቤቴ የተከልኳቸው ችግኞች ሳያቸው ደስ ይሉኛል እና ሞቃት የነበረውን አየር ወደ ቀዝቃዛ ይቀይሩልኛል። ችግኝ ያለው ጥቅም አየር ይሰጣሉ ቀዝቃዛ እና ከትምህርት ቤት መጥቼ እዚህ ስገባ ሞቃተኛ አየር አይደለም የሚሰማኝ፣ ቀዝቃዛ ነው እና ቤታችን ቀዝቃዛ ነው እና ችግኝ ከተከለን አየር እንዲስተካከል ይስተካከላል እና ለዛ ችግኝ አትቆረጡ እና አልሙ። ዛሬ ተክላችሁ ነገ እንደ ቀልድ ማየት አይደለም፣ ሀገርን ማልማት ነው የምፈልገው። በጣም ነው የማመሰግነው። ትልቅ ትምህርት ነው ያስተማራችሁኝ። እላታለሁ። እኛ ህጻናት የነገ ሀገር ተረካቢዎች ስለሆነን የለመለመች አረንጓዴ የሆነች ኢትዮጵያን አስረክቡን።
የተወደዳችሁ ተመልካቾቻችን የሰኔ 23 2014 ዓ.ም ኢቲቪ አራት ማዕዘን የተከታተላችሁትን ይመስል ነበር። ማህሌት ታደለ ነኝ። በሰላም ዋሉ።